بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على النبي محمد الأمين وعلى آله الطيبين وصحابته الغر الميامين وسلم تسليما كثيرا إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. ክቡራን ተመልካቾቻችን፣ ዛሬም ልክ እንደባለፈው ከሴቶች ጋር ግንኙነት ያላቸውን አንዳንድ የሸሪዓ ሁክሞች ነው ለማንሳት የምንሞክረው። ዛሬ ደግሞ የሒጃብ፣ የሴቶች ልብስ፣ ሒጃቡ ልመርአ ልሙስሊማ ምን መምሰል እንዳለበት የተቀመጠውን አንዳንድ ነገር ነው የምናነሳው። اللباس الشرعي للمرأة المسلمة፣ ሙስሊም ለሆነች ሴት ሸሪዓው የሚወድላት ልብስ ማሟላት ያለበት መስፈርቶች ምን ምን እንደሆነ ነው ዛሬ የምናየው። አንደኛው የሙስሊም ሴት ልብስ ሁሉንም ሰውነቷን የሚሸፍን ሰፋ ያለ መሆን አለባት። ልብሱ ሰፋ ያለና ሰውነቷን የሚሸፍን መሆን አለባት። ከወንዶች እይታ ሊከላከልላት የሚችል፣ ማለት ቤተሰቦቿ፣ ዘመዶቿ ያልሆኑ አካሎች እንዳያዩዋት የሚያደርግላት የሆነ ሰፋ ያለ ልብስ መሆን አለባት። ለዘመዶቿም ቢሆን ሊያዩት የሚገባው የሰውነት ክፍል በተለምዶ ነውር ተብሎ የማይቆጠረውን አይነት ነው እንጂ ሁሉንም የሰውነት ክፍል ቤተሰብም ቢሆን ወንድምም እህትም እናትም አባትም ማየት አይፈቀድላቸውም። ሁለተኛው ሸርጥ አን የኩነ ሳቲራን ሊማ ወራአሁ፣ ከልብሱ ጀርባ ማለት ሰውነቷን የሚያሳይ መሆን የለበትም። ቀጭን ሆኖ ሰውነቷን ማሳየት የለበትም። አሁን አንዳንድ ልብሶች አሉ። ልብሱን ታየዋለህ፣ ከውስጥ ከልብሱ ጀርባ ግን ሰውነቷም ይታያል። እንደዛ አይነት ልብስ በሸሪዓችን የሒጃብ አካል ነው ተብሎ አይታሰብም፣ አይቆጠርም። ሌላው አላ የኩነ ደይቀን፣ ልብሱ ጠባብ መሆን የለበትም። ጠባብ ልብስ ከሆነ የሰውነቷን ቅርጽ ያሳያል። የሰውነቷን ቅርጹን ዳሌም፣ እግርም፣ ባትም፣ እጅም፣ ትከሻም፣ ጡትንም ፍንትው አድርጎ ግልጥ አድርጎ የሚያሳይ ከሆነ ወይም ደግሞ ጠቦ አጉልቶ የሚያሳይ ከሆነ ይሄ የሒጃብን ሸርጥ ስላላሟላ በሸሪዓችን የሒጃብ አካል ነው ተብሎ አይቆጠርም። ففي صحيح مسلم عن النبي عليه الصلاة والسلام أنه قال: صنفان من أهل النار لم أرهما። ሁለት ሰዎች፣ ሁለት ግሩፖች ከጀሃነም ሰዎች ጭምርት ናቸው፣ ግን እስካሁን ድረስ አላየኋቸውም፣ አላቃቸውም አሉ። ወደፊት የሚመጡ ናቸው እንደማለት ነው። قوم معهم سياط كأذناب البقر፣ የከብት ጅራት የመሰለ አለንጋ ይዘው የሚጓዙ ሰዎች አሉ። يضربون بها الناس፣ ሰዎችን የሚደበድቡበት የከብት ጅራት የመሰለ አለንጋ ይዘው የሚንቀሳቀሱ አሉ። እነዚህ በጭካኔ የሰው ልጆችን ስለደበደቡ አላህ ስብሓነሁ ወተዓላ የጀሃነም አድርጓቸዋል፣ ረሕመቱን ነፍጓቸዋል። ሁለተኛዎቹ ግሩፖች ደግሞ ኒሳኡን ካሲያቱን ዓሪያት፣ ሴቶች ናቸው አሉ። ለብሰዋል ግን ራቁታቸውን ናቸው አሉ። ማኢላቱን ሙሚላት፣ ራሳቸው ወደ ሐራም ተዘንብለው ሰውን የሚያዘነብሉና የሚጠሩ ናቸው። ሩኡሱሁነ ከአስኒመት ልቡኽት ልማኢላ፣ ራሳቸው እንደ ከብት ሻኛ እንደዚህ ጸጉራቸውን ተሰርተው እንዲህ ጎደን አድርገው ያስቀመጡት ለመወስወስ አስበው ያንን ስራ የሚሰሩ ናቸው።
لا يدخلن الجنة ጀነት በፍጹም አይገቡም። ولا يجدن ريحها የጀነትንም ሽታ በፍጹም አያገኙም። وإن ريحها ليوجد من مسيرة كذا وكذا የጀነት ሽታ ከነሱ በጣም ርቀት ከዚህ አንስቶ እስከዛ ድረስ ከወዳኛው ብለው በትክክል ሩቅ መሆኑን በሚገልጽ ቋንቋ ነቢያችን ዓለይሂ ሰላቱ ወሰላም ጀነትም እንደማይገቡና እንደዚሁም ሽታውንም እንደማያገኙት በግልጽ ቋንቋ ተናግረዋል። ወቀድ ፉሲረ ቀውሉሁ ሰለላሁ ዐለይሂ ወሰለም ካሲያት ዓሪያት የሚለውን ሲፈስሩ በተለይም ሸይኹል እስላም እብኑ ተይሚየተ ረሒመሁላህ ሲፈስር ቢአን ተክተሲየ ማ ላ የስቱሩሃ ፈሂየ ካሲየቱን የማይሸፍናትን ሰውነቷን የማይሸፍን የሆነውን ልብስ ትለብሳለች። በሐቂቃ ሲታይ ለብሳለች፣ በሌላኛው ሐቂቃ ሲታይ ደግሞ እንዳለበሰች ነው። ምክንያቱም መሸፈን ስላልተቻለና የምትታይ ስለሆነች ነው። ለምሳሌ ቀጭን ልብስ አንዲት ሴት ብትለብስ ወይም ደግሞ ጠባብ ሆኖ ሰውነቷን ውፍረቷንም ቅጥነቷንም ወጣ ወጣ ያሉ የሰውነት ክፍልንም በሙሉ ጎላ ጎላ አድርጎ የሚያሳይ ከሆነ ለብሳለች ቢባልም እንዳለበሰች ነው የሚታሰበውና ካሲያቲን ዓሪያቲን ማለት ይሄ ነው ብለው። ሌላው ደግሞ አላ ተተሸበሀ ቢሪጃሊ ፊ ሊባሲሃ ልብስ በምትለብስበት ጊዜ ልብሱ ራሱ ወይም አለባበሱ ከወንዶች ጋር የሚመሳሰል መሆን የለበትም። አሁን ሴቶቹ ጸጉራቸውን ማሳደግና መዋብ አለባቸው፣ መላጨቱ ሐራም ነው፣ ማሳጠሩም እንዲሁ ብለን ባለፈው ፕሮግራማችን ተነጋግረናል። ከሚከለከልበት ጸጉርን መቁረጥ ከሚከለከልበት ሰበብ አንዱ ከወንዶች ጋር ለመመሳሰል አስባ ከሆነ የሰራችው እሱም ከሚከለከልበት ምክንያት አንዱ ነው። ተሸቡህ ቢሪጃል ሴት ሆኖ በወንድ መመሳሰል፣ ወንድ ሆኖ በሴት መመሳሰል ነቢያችን ዓለይሂ ሰላቱ ወሰላም የከለከሉት ብቻ ሳይሆን የረገሙትም ነገር ስለሆነ ማለት ነው። ከሸርጡ አንዱ አላ ተተሸበሀ ቢሪጃል ፊ ሊባሲሃ ባለባበሷ ከወንድ ጋር መመሳሰል የለባትም። ፈቀድ ለዓነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አልሙተሸቢሃት ሚነ ኒሳኢ ቢሪጃል ወለዓነ አልሙተረጅላት ሚነ ኒሳ ከሴቶች መካከል ወንዳ ወንድ የወንድ አለባበስን የያዙ፣ ከሴቶች መካከል ወንዳ ወንድ የሆኑ የወንድ አለባበስን፣ ከወንዶች መካከል ሴታ ሴት የሴቶችን አለባበስ የያዙ የሆኑ ሁላቸውንም ነቢያችን ረግመዋቸዋል ዓለይሂ ሰላቱ ወሰላም። ስለዚህ ሁሉም ሰው የራሱን ነው መልበስ ያለበት። ወንዶቹ የወንዶቹን፣ ሴቶቹ ደግሞ የሴቶቹን ነው መልበስ ያለባቸው። በልብስ ከወንድ ጋር መመሳሰል የምንለው أن تلبس ما يختص به نوعا وصفة في عرف كل مجتمع بحسبه ሁሉም ማህበረሰብ በአካባቢው ከቅርጹ፣ ካለባበሱ፣ ከዲዛይኑ ጭምር ወንዶቹ የወንድ ነው ብለው በዑርፍ በልምድ የሚያውቁትን ሴቶቹ ሊለብሱ አይገቡም። ይሄ ደግሞ የሴቶች ነው ተብሎ ሴቶቹ የሚያውቁት የሆነውን ነገር ወንዶቹ ሊለብሱት አይታወቅም። የወንድና የሴት የሚባለው ልብስ የሚታወቀው በዓደትና በልምድ የተደረገ መሆኑ ነው። ወቃለ ሸይኹል እስላም እብኑ ተይሚየተ ረሒመሁላህ ምን ብለዋል እብኑ ተይሚያ? ፈልፋሪቁ በይነ ሊባስ ሪጃሊ ወሊባስ ኒሳ የሴቶችና የወንዶች ልብስ በምንድን ነው የሚታወቀው የሚለውን ጥያቄ ለመመለስ አሉ የዑዱ ኢላ ማ የስሉሑ ሊሪጃል ወማ የስሉሑ ሊኒሳ። ለሴት የሚሆን ልብስ አለ፣ ለወንድ የሚሆን ልብስ አለ። ወንዶቹ አሁን ትንሽ ጠበብ ቢል ምንም ላይመስል ይችላል። ሴቶቹ ግን ጡት የሚያወጣ ከሆነ፣ ዳሌ የሚያወጣ ከሆነ፣ ባት የሚያሳይ ከሆነ፣ ሰውነትን የሚያጋልጥ ከሆነ አይፈቀድም። በነገራችን ላይ ሰውነትን የሚያጋልጥ ከሆነ ለወንድም አይፈቀድም። ለብሶ ሰውነቱን ግን የሚያጋልጠው ከሆነ፣ ለእይታ የሚያጋልጥ ቀጭን ከሆነ እሱም ለወንድም ቢሆን አይፈቀድም። ሂዶ ሂዶ አሁን እየተነጋገርን ያለነው የሴቶቹን ስለሆነ ሴቶቹ በዚህ መልኩ አይፈቀድላቸውም ነው። ለወንዶቹ ይህንን ቢለብሱት ይስማማል ተብሎ በልምድ የታወቃለ። ለሴቶቹ ይህን ቢለብሱት ከሸሪዓው ሚዛንም አንጻር ይስማማል የተባለ አለ። ከዛ አልፎ ተርፎ ወደ ሌላ አቅጣጫ መሄድ ነው የሚከለከለው። ሴቶቹ ከወንዶቹ የሚለዩበት በርካታ ነገር አለ። አንዱ ያው የሂጃብ ጉዳይ ነው። ለምሳሌ ሴቶቹ ሰተር የሚያደርጋቸው ሸፈን የሚያደርጋቸው ነው የሚፈለገው። ወንዶቹ ግን ችግር የለም። ለምሳሌ አሁን ረፍዑ ሰውት ፊል አዛን፣ አዛን ላይ ድምፅን ከፍ አድርጎ አዛን ማድረግ ለወንድ ሙስተሐብ ነው። የሚችለውን ያህል መጮህ ችግር የለም። ለሴት ግን لم يشرع لها رفع الصوت፣ አዛን ስታደርግ ድምጿን ከፍ ማድረግ መሽሩዕ አይሆንላትም። ሐጅ ላይ እያለች ራሱ لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك ሰው ጩሆ ሲል ሴቶቹ ቀስ ብለው እንዲሉ ነው የተደረገው። ሶፋና መርዋም ዱዓም ሲያደርጉ የወንዶች ከሴቶች ጋር የሚለዩበት ነገር አለ ለማለት ፈልጌ ነው። እንደዚሁም ደግሞ ሐጅ ላይ አሁን ኢሕራም በምናደርግበት ጊዜ ወንዶቹ የሚለብሱት የኢሕራም ልብስ አለ። ሴቶቹ ግን ያንን የኢሕራም ልብስ እንዲለብሱ አልተገደዱም። ወንዶቹ ሙሉ የፕሮቶኮል ልብሳቸውን አውጥተው ሽርጥና ፎጣ ብቻ እንዲያጣፉ ነው የሚደረገው። فإن الرجل مأمور أن يكشف رأسه፣ ራሱን መግለጽ አለበት በሐጅ ላይ ኢሕራም ካደረገ በኋላ የተለመደውንም ሱሪና ቀሚስ መልበስም አይፈቀድለትም። በሰውነቱ ልክ ተለክቶ የተሰፋውንም ልብስ አይፈቀድለትም። እሱ የሚታዘዘው فلا يلبس القميص ولا السراويل፣ ሱሪም ጀላቢያም ጥምጣምም ኮፍያም አይፈቀድለትም። ቡርኑስም ኹፍም አይፈቀድለትም። ሴት ግን فالمرأة فإنها لم تنه عن شيء من اللباس፣ የራሷ ትለብሰው የነበረው ሻሿንም ፓንቷንም የውስጥ ልብሱንም የላይኛውንም ጅልባቡንም ሁሉንም ነገር የተከለከለችው ነገር የለም። ኒቃብ እንዳትለብስ እንደዚሁም ደግሞ ጓንትም እንዳትለብስ ተከልክላለች። ከዛ ውጭ ግን ሌላ ነገር የተከለከለችው ነገር የለም ነው። በጥቅሉ ሴቶቹ የሚለብሱት ልብስ ከወንዶች የተለየ መሆን አለበት። ሰውነታቸውን የሚሸፍን መሆን አለበት። ራቁታቸውን ናቸው ማንነቷን አወቅኳት እስከሚያስብል ደረጃ መድረስ የለበትም ብለናል። ከዛ በኋላ ሒጃቡን እንግዲህ ጠብቅ አድርጋ አደቧን ይዛ ይህንን ብጥብጥ የተሞላበት የዱንያ ሐያት ቀስ ብላ ወደ አኼራዋ በመውጣት መላቀቅ ነው እንጂ የሚሻለው ዱንያ ላይ አላህ ጋር ተጣልቶ እንኳን አኼራ ላይ እዚሁ ዱንያ ላይም እንኳን ማማር የለምና ሴቶቹ ልብ ይበሉ፣ ልብ ያለው ልብ ይበል እንላለን። ሒጃብ ማለት ያው ሰትር ማለት ነው። አንዲት ሴት ሒጃብ መልበስ ይኖርባታል። أن تستر المرأة بدنها عن الرجال፣ ከወንዶች እይታ አጅነቢ ከሆኑት ከወንዶች እይታ ራሷን መግታት እንዳያዩት ማድረግ አለባት፣ ዘመዶቿ ያልሆኑ ማለት ነው። አላህም ጌጥም እንዳትለብስ እንዳታሳያቸው ለብሳ ለአጅነቢ እይታ እንዳትጋለጥና እንዳትወጣም ከልክለዋል። ولا يبدين زينتهن إلا لبعولتهن ولا يبدين زينتهن إلا ما ظهر منها፣ ውበታቸውን ከፍተው ገልጠው ማሳየት የለባቸውም ፈጦ የወጣባቸው ካልሆነ በስተቀር። وليضربن بخمرهن على جيوبهن፣ በአንገትያቸው ላይ በሻሻቸው እንደዚህ ያጣፉና ስትር ይበሉበት። ولا يبدين زينتهن إلا لبعولتهن፣ ለባሎቻቸው ካልሆነ በስተቀር ጌጦቻቸውን ግልጽ አውጥተው አያሳዩ። أو آبائهن አባቶቻቸው ሲቀር፣ أو آباء بعولتهن የባሎቻቸው አባት ሲቀሩ፣ أو أبنائهن ወይም ልጆቻቸው፣ أو أبناء بعولتهن ወይም ደግሞ የባሎቻቸው ልጆች ሲቀሩ፣ أو إخوانهن ወይም ወንድሞቻቸው ሲቀሩ፣ ከዚህ ወጣ ያሉትን አጎትም ችግር የለም ለነገሩ በእናትም በኩል በአባትም በኩል ቢያይ ችግር የለም። ከዛ ውጭ ያሉትን وحرم عليكم ما وراء ذلكم እንደሚለው በዛ አያት ላይ ከተጠቀሱት ውጭ ያሉት ሴት ልጅ ተገላልጣ ጸጉሯንም አንገቷንም ወርቋንም ሌላውንም የሰውነቷን ክፍል ማንም ሰው ሊያየው አይፈቀድም፣ ሸሪዓው ከልክሎታል። ይሄ እይታ ላይ እንዳትሆን ደግሞ ማንም ሴት ሒጃቧን መልበስ ይኖርባታል ነው። ሒጃብ ማለት ምንድን ነው? الحجاب هو لباس يستر البدن፣ ሰውነትን የሚሸፍን ማንኛውንም ልብስ መልበስ ይኖርባታል። መሰተር አለባት። ወጣ ወጣ ልታይ ልታይ ቅድም እንዳልኩት ማለት የለባትም። በጥንቃቄ ይህንን ማሳለፍ ይኖርባታል ነው። በተለይ ልብስ ላይ ጥንቃቄ ያስፈልጋል። የነቢዩ ሚስቶች እንኳን عليه الصلاة والسلام አላህ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن፣ ጅልባቦቻቸውን በራሳቸው ላይ ያጣፉት ዘንድ ሙእሚን ሴቶችን ሴት ልጆችህን ባለቤቶችህንም ጭምር እዘዛቸው ምከራቸው ብሎ አላህ ነግሯቸዋል።
እነዚህን አያቶች መሰረት አድርገን፣ የነቢያችንን ዓለይሂ ሰላቱ ወሰላም አሐዲቶች መሰረት አድርገን፣ የነቢዩ ሚስቶችና ሶሓባ ሴቶች የለበሱትን አደብ የተሞላበት መሰረት አድርገን እህቶቻችንና ልጆቻችን ሴቶቹ ሒጃባችሁን እንድትለብሱ በዚህ አጋጣሚ ጥሪያችንን እናቀርባለን። ኒቃብ መልበስን በተመለከተ ፊትን መሸፈን ዋጅብ ነው ወይ ዋጅብ አይደለም ወይ የሚል የዑለማዎች ኺላፍ አለ። ባዕዱ ዑለማ ዋጅብ ነው ብለዋል። የተወሰኑት ዑለማዎች ደግሞ ዋጅብ አይደለም ብለዋል። ጠቅለል ባለመልኩ ይህንን በተመለከተ የምናቀርበው ምንድን ነው? ማንም ሴት ሒጃብ ሸርዒ መጠበቅ باتفاق العلماء ዋጅብ ነው። የሸሪዓው የሚፈልገውን ሒጃብ መጠበቅ፣ ሰውነትን መሸፈን፣ ሸርጡን የጠበቀ ልብስና አለባበስ መያዝ ዋጅብ ነው። ኒቃብን በተመለከተ ኒቃብ ባለመልበሷ እሷም ትፈተናለች፣ የሚያዩዋትም ይፈተናሉ ተብሎ ፈተና ለየት ባለመልኩ ፈተና ያመጣል ተብሎ ከታሰበ እሱም بالإجماع ዋጅብ ነው። ፈተና ባላለፈበት ፈተና እንኳን አያመጣም፣ እንደዚህ እንደው ፊቷን ገለጥ አድርጋ ብትሄድ ፊቷን ብቻ ከሆነ ችግር አያመጣም ተብሎ ከታሰበ ደግሞ አሁንም باتفاق العلماء ሒጃቡን ብትለብሰው አውላ ነው። አውላ ነው ማለት በላጭ ነው፣ ጥሩ ነገር ነው። ግን ዋጅብ ነው። ያለበሰች ሴት كاسيات عاريات ለብሳ ራቁቷን እንደሆነች ትታሰባለች ወይስ አትታሰብም የሚለው የዑለማዎች በርካታ የሆነ ከሶሓባ ጀምሮ ኺላፍ አለበት። እኛ እንኳን የምንደግፈው ብትለብስ ጥሩ ነው። ካለበሰች ግን ራቁቷን كاسيات عاريات ተብላ ራቁቷን እንደሆነች ተደርጋ ጀሀነም ትገባለች የሚለው قولا مرجوح ነው። ከዑለማዎቹ አስተያየት መርጁሕ ማለት ምንድን ነው? በሌሎችም ጠንካራ ማስረጃ የሌለው ነው የሚል ራእይ ነው ያለን። ሂዶ ሂዶ በፍጹም 10 ደሊል አለው፣ ኒቃብ ካልለበሰች በትልቅ ወንጀል እንደሰራች ነው የሚታሰበው የሚል ብዙ ዑለማዎች ኪታብ ሁሉ ጽፈዋል። እነ ሼክ እብን ተይሚያ رحمه الله፣ እነ ሼክ እብን ባዝ፣ እነ ሼክ ሳሌሕ መሐመድ ሳሌሕ አልዑሰይሚን رحمهم الله جميعا ሁላቸውም ኒቃቡ ዋጅብ ነው፣ መለበስ አለበት ነው የሚሉት። ሌሎች ዑለማዎች ደግሞ ومنهم الشيخ الألباني፣ ሼክ አልአልባኒ رحمه الله القول بالوجوب حرام፣ ፊት መሸፈን ዋጅብ ነው ማለት ሐራም ነው፣ يوم القيامة ያስጠይቃል፣ ተጠንቀቁ ሁሉ የሚል በተቃራኒ ጎራ ራእይ ያላቸው ብዙ ዑለማዎች የሻም፣ የኢራቅ፣ የመስርና የሌሎችም ዓለም الإسلامي ትልልቅ ዑለማዎችም ኒቃብ ዋጅብ ነው ማለት ደሊሉ ጠንካራ አይደለም፣ ደካማ ነው የሚል ራእይ ያላቸው ሂዶ ሂዶ خروجا من الخلاف ከኺላፍ ለመውጣት የቻላችሁ በጣም ያልተቸገራችሁ ብትለብሱ ሲትር ነው የሚሆንላችሁ፣ ምንም ችግር የለም። ያለበሰች ሴት ግን የጀሃነም ናት የሚለውን ወይም كاسيات عاريات ከሚለው ትገባለች የሚለውን እኔ በግሌ የነ ሼክ አልባኒ ራእይ ነው የሚዋጥልኝ። والله تعالى أعلم። ከዚህ ጋር ተያይዞ በጥቅሉ ስንመለከተው ሒጃብ በራሱ يصون المرأة ሴትን ልጅ ይጠብቃል፣ የአላህን ውዴታ ያጎናጽፋል፣ ከአይንናስ፣ ከመጥፎ እይታ፣ ከምቀኛ ምቀኝነትም ይሰውራል። አንዳንድ በሽተኛ ልብ ቀልበ መሪድ ያላቸው ሰዎች ተወስውሰው ክብር ለማጉደፍ፣ አደጋ ላይ ለመጣል፣ ማህበራዊ ግንኙነትን ለማበላሸት ቢመኙ ሒጃብ የለበሰችን ሴት ግን እምብዛም እንዲህ አይነት አደጋ አያጋጥማትም። ሒጃብ በጥቅሉ ትልቅ የሆነ ፋኢዳ አለው። ሙስሊም ያልሆኑት አካሎችና ሙናፊቆቹ ወይም ደግሞ ደካማ ኢማን ያላቸው ሰዎች ይህንን ነገር ኒቃቡን ሊቃወሙት ላይደግፉት ይችላሉ። ሒጃቡንም በመሰረቱ ላይደግፉት ይችላሉ። ይህ እንግዲህ አይገርምም። ويريد الذين يتبعون الشهوات أن تميلوا ميلا عظيما፣ ስሜቶቻቸውን የሚከተሉት ሴቶች መጥፎ የሆነ መዘንበልን እንድትዘነበሉ ነው የሚፈልጉት ብሎም አላህም በቁርአኑ ሱረቱ ኒሳ ላይ ገልጾልናል። ስለዚህ ሒጃባችሁን ሴት ልጆቻችን ያዙ፣ አደባችሁን ጠብቁ። የሒጃብ የምትለብሱት በራሱ ውበት ያለውና የሚወሰውስ መሆን የለበትም። ጌጣጌጦች ያሉት ለእይታ የሚጋብዝ፣ አሁን አንዳንድ ከዱባይ የሚመጡ ሒጃቦች እዚህ ጡት ላይ የሆነ ምልክት አለው። ከዚህ ፊት ለፊት ደግሞ ከደረት አንስቶ እስከ ታች ድረስ ደግሞ የሆነ ጌጥ አለው። እጅ ላይ ደግሞ የሆነ በወርቃማ color፣ አንዳንዱ በነጭ፣ አንዳንዱ በሆነ color ተውቦ ይህች ሒጃብ ነው የለበሰችው ወይስ ደግሞ አዲስ ፋሽን በሚያስብል መልኩ የሚያጓጓ አለ። አንዳንዱ ደግሞ ቀጭን ነው። ቀጭኖቹ ሴቶች ቀጭን መሆናቸው፣ ወፍራም የሆኑ ሴቶች ወፍራም መሆናቸውን ፍንትው አድርጎ ለጎረምሶቹና ለአይን የሚወረወር አይን ላላቸው ሰዎች የሚያሳይ አለ። እሱም ሁሉ የሒጃብ አካል ነው ተብሎ ሊቆጠር አይገባም። እናንተ ቤታችሁ ስትሆኑ ሽንቅጥቅጥ በሉ፣ የፈለጋችሁትን ልበሱ፣ የፈለጋችሁትን ሸሪዓው በፈቀደው ልክ እንደፈለጋችሁ ሁኑ። ጸጉራችሁንም ብትገልጹ፣ አጭር ልብስም ብትለብሱ፣ ረጅምም ብትለብሱ ከባሎቻችሁ ብቻችሁን ቤተሰብ ጋር ምንም ችግር የለም። ስትወጡ ግን ለሸይጣን ሰበብ መሆን የለበትም። ማንም ሴት ተኳኩለው የሚወጡ ሴቶችን ሸሪዓው ትልቅ ዛቻ ነው ያስቀመጠባቸው። ኩል ተኳኩለው ሽቶ ተቀብተው አማምረው የሚወጡት ሴቶች የተረገሙ ሴቶች ናቸው። ዱንያ ኼራ የሌላቸው ናቸው። ስኬትም ብዙ በርካታ ነገሮችም ይጎልባቸዋል። ስለዚህ አላህን እንፍራ፣ አላህን ስብሓነሁ ወተዓላን እንጠብቅ። ዱንያ ኼራችንን አላህ እንዲያሳምርልን ነው የምንለው። ከዚህ ጋር ተያይዞ እንግዲህ ብዙ ጊዜ የሚነሱ ነገሮች ምንድን ናቸው? ሴቶቹ እንግዲህ አሁን ያለው የልብስ ተጨባጭ እንግዲህ ፋሽን አለ፣ ፋሽን አለ። ይሄ ፋሽን እቤት ላይ የውበት አካል ተደርጎ ቢለበስና የመዋቢያ መንገድ ተደርጎ ቢያዝ ሸሪዓው አይቃወምም። ግን አሁን ይሄ match ተብሎ የሚመጣው እንደው ሴቶቹ ዝንብል ብለውበት ከሚጠበቀው በላይ፣ በተለይ እነዚህ የነጋዴ ሚስቶች፣ የሀብታሞቹ ሚስቶች ቦርሳውም፣ ሻርፑም፣ ቀሚሱም፣ ጫማውም፣ የሰዓቱ ማሰሪያም ጭምር አንድ አይነት color፣ እንደውም መኪናም እንኳን color ቢቀያይሩ ሁሉ እስከሚወዱ ድረስ በፋሽን ጥምድ ብለው ሀያታቸውን የሚያሳልፉ ሴቶች አሉ። ላኪን መቼም መዋብ ጥሩ ነው። በተለይ ባሌ ደስ እንዲለው፣ እንዲያምር፣ ሐራም እንዳያስብ፣ ወደ ሌላ ሴትም እንዳይሄድ፣ ወደ ሐራም እንዳይሄድ ለመጠበቅ ነው፣ ዒባዳ ነው ብለው አስበው ራሳቸውን በንጽህናቸውም በውበታቸውም ባለባበሳቸውም ባነጋገራቸውም የሚጠብቁት እህቶች ዒባዳ ላይ እንዳሉ ራሳቸውን ቆጥረው አጅር እንደሚያገኙ ይወቁ። አጅር ያገኛሉ። ለፍቶ መቅረት የሚባል ነገር የለም። ላኪን ከጓደኞቻቸው ጋር ልብለጥ ልብለጥ፣ በልጬ ልታይ፣ ከነንትና ልብለጥ፣ ከሷም ልብለጥ በሚል ፋሽኑ የሞባይል cover ራሱ በልብሳቸው match ተደርጎ፣ እንግዲህ አሁን የሞባይል color፣ የሰዓታቸው ማሰሪያ ልብሳቸው ጋራ፣ የሞባይልም cover ኡ ከልብሳቸው ጋራ፣ ሻርፑም መነጸሩም አንዳንዴ ጫማውም ካልሱም ተደርጎ ቦርሳውም ተደርጎ ሐረካት አድርገው ሰርግ ቤት ይሄዳሉ። ዘመድ የተባለ ያጎት ልጅ ወይም ሩቅ ዘመድ ወይ እዛ ጎረቤት ወይም የሚላላክ ያያቸዋል። መካከል ላይ አይንናስ እንደው አለ መቼም العين حق፣ አይንናስ እውነት ነው ተብሏል። አንደኛ ይሄ ፉክክሩ ምናምኑ ድሃን ማናደድና ማስቆጨት ወይም ደግሞ እንደዚህ ማንገብገብ እዚህ የካፊርና አኼራ ያላሰበ ሰው ባህሪ ነው። ቃሩን ይባላል። ቃሩን ድሮ በኩፍር ወቅት ላይ እያለ የነቢዩላህ ሙሳን ኡመቶች ለማማለል ከሚጠቀማቸው ነገሮች አንዱ ከዚህ አንስቶ እስከዚህ ድረስ ወርቅ ይለብስና እሱ ጋር የሚሄዱትን ሙሉ አልብሶ እሱ መካከል ላይ ሆኖ በዚህ ሰው በዚህ ሰው በዚህ ሰው አድርጎ እያጀቡት ይሄዱ ነበረ። እና ሰው ሁሉ እሱ በዛ ሲያልፍ ወጣ ብለው ያዩትና يا ليت لنا مثل ما أوتي قارون፣ ቃሩን የተሰጠውን አይነት ለእኛም ቢኖረን እያሉ ድሃዎቹ እንዲጓጉ እንደው እንትን ምንድነው ይሄ ለማጓጓት በቃ እኔ ያለኝ አንተ የለህም አይነት ነገር በዛ ስሜት ነበረ የሚመጣው። ላኪን አላህ ተቆጣበትና አኼራውን ብቻ ሳይሆን ዱንያውንም ከንቱ አደረገበት። መሬት እንድትውጠው አደረገ። ከነ ሙሉ ሀብቱ ከነ ሙሉ ንብረቱ ሙሉውን አላህ አወደመና ይሄውላችሁ إن قارون كان من قوم موسى فبغى عليهم፣ የሙሳ ከሙሳ ወገኖች ነበረ። ድንበር አለፈ። ገንዘብም አላህ ሰጥቶት ነበረ። لتنوء بالعصبة أولي القوة፣ አላህ የሰጠው ገንዘብ በርካታ የሆኑ ግመሎች ቁልፉ የሚጫንበት የሆነ መጋዘን አላህ ሰጥቶት ይህንን ሁሉ በራሱ ጥጋብና በራሱ ትዕቢት በፉክክር ስሜት እበልጣለሁ እበልጣችኋለሁ በሚለው የዩልኝ የይስሙልኝ እንቅስቃሴ አላህ ስብሓነሁ ወተዓላ ተቆጥቶት ዱንያውንም አኼራውንም አጠፋበትና ጎበዝ ማለት መን ውዒዘ ቢገይሪሂ በሌላ ሰው የተመከረ ነውና እናንተም በዚችው በሀበሸኛው በትንሺቱ አቅማችንም እንኳን ከሌሎቹ እንትን ሌሎቹን ለማስጎምጀት ሌሎቹን ለማማለል እንበልጣችኋለን የሚል ስሜት በፉክክር ስሜት እንትን ለማለት ፋሽኑን እያመጣችሁ የሸሪዓውንም ሳትጠብቁ ድሃውንም አስቆጭታችሁ አላህም ጋር ተጣልታችሁ ዲንም ዱንያም እንዳይጠፋ ጥንቃቄ እናደርግ፣ አላህን እንፍራ ለማለት ፈልጌ ነው። وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم أجمعين، والسلام عليكم ورحمة الله وبركاته.